የሕዝብ አገልጋይ የሆኑ የመንግስት ባለስልጣናት ኃላፊነታቸውና የሚያገኙት የግል ጥቅም ሲቀላቀል ይስተዋላል። ይህንንም ተከትሎ ላለፉት በርካታ ዓመታት ከአገልግሎት አሰጣጥ ጋር ተያይዞ የሚፈጠሩ ብልሹ አሰራርና ሙስና የህብረተሰቡ የቅሬታ ምንጭ ሆነው ቆይተዋል። የመንግስት አስፈጻሚ ባለስልጣናት የግል ጥቅምን ከኃላፊነታቸው ለመለየት የሚያግዝ አሰራር አልነበረምና ስልጣንን ያለ አግባብ በመጠቀም የህዝብና የሀገር ሀብት እንዲመዘበር ምክንያት ሆኖም ቆይተዋል። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽንም እንዲህ ያሉ ችግሮችን ለመፍታት ያስችላል ያለውን የመንግስት ባለስልጣናት የጥቅም ግጭትን ለመከላከል፣ ለማስወገድና ለማስተዳደር የወጣ ረቂቅ ደንብ እንዲሁም የባለስልጣናት ስነ ምግባር ረቂቅ ደንብ በማዘጋጀት ለባለድርሻ አካላት አስተዋውቋል።
እንግዲህ ሙስናን የሚፈጽም ግለሰብ የግድ የስነ ምግባር ዝቅጠት፣ የሞራል ችግር ያለበት ነው። ስለዚህ ይሄን የግድ መግታት አለብን ማለት ነው። ለዚህ የግድ የስነ ምግባር ደንብ ማውጣት፣ መመሪያ ማውጣት፣ ስታንዳርድ ማውጣት፣ ግለሰቦችን ዝም ብሎ በራስ ፍላጎት የሚያጠቃ አይነት ተቋም ሳይሆን ስታንዳርድ ላይ የተመሰረተ ተቋም መሆን አለበትና ከዚህ አንጻር የግድ ይሄ ደንብ አስፈላጊ ሆኖ ተገኝቷል። ሌላው እንግዲህ ባለስልጣን ስትሆን ሁለት ነገሮች ሁሌ የሚጋጩ አሉ። የራስ ጉዳይ ይኖርሃል፣ የግል ጉዳይ፣ የቤተሰብ ጉዳይ ይኖርሃል፣ የመንግስት ኃላፊነት ይኖርሃል ማለት ነው። ስለዚህ ሁለቱ ነገሮች ውሳኔ በምትሰጥበት ጊዜ ይጋጫሉ። ስለዚህ እነዚህን የጥቅም ግጭቶችን መከላከል ይቻላል፣ ህግ በማውጣት፣ ስታንዳርድ በማውጣት፣ የትኞቹ ናቸው ችግር ውስጥ የሚያስገቡት እና ቀድሞ መከላከልና ያንን ሰው ከጥቅም ግጭት ነፃ ካደረግን፣ መከላከል ከተቻለ ሙስና አይሆኑም ማለት ነው።
ኢትዮጵያ ተቀብላ ያጸደቀቻቸው ዓለም አቀፍ የጸረ ሙስና ስምምነቶች ሀገራት የስነ ምግባር ደንብ እንዲኖራቸው የሚያስገድድ መሆኑን መነሻ በማድረግ የመንግስት ባለስልጣናት የጥቅም ግጭትን ለመከላከል፣ ለማስወገድና ለማስተዳደር ረቂቅ ደንብ እንዲሁም የባለስልጣናት ስነ ምግባር ረቂቅ ደንብ መዘጋጀቱም ተነግሯል። ደንቦቹ የመንግስት የስራ ኃላፊዎች ኃላፊነታቸውን ሲወጡ ሊከተሏቸው የሚገቡ አጠቃላይ የስነ ምግባር መርሆችን የሚያካትቱ ሲሆን ተላልፈው ሲገኙም ተጠያቂነትን የሚያስከትል ይዘትን አካቷል ነው የተባለው።
የመንግስት አሰራር ግልጽነትና ተጠያቂነት ያለበት መሆን እንዳለበት በአንቀጽ 12 በግልጽ ተመልክቷል። በመሆኑ ተላልፈው ቢገኙ አስተዳደራዊ እርምጃዎች እንደሚወሰዱም ረቂቅ ደንቡ ያመለክታል። አስተዳደራዊ እርምጃዎች ማለት ደግሞ ያ ከፍትሐ ብሔርና ከወንጀል ተጠያቂነት ነጻ እንደማይሆንም ቅድም ሲቀርብ አይታችኋል። ለምሳሌ ነጻ የመኖሪያ ቤት፣ ነጻ የትምህርት እድል እና ሀብት ማስመዝገብ እና የመሳሰሉትን ጉዳዮች ከኃላፊነታቸው ጋር በሚጋጭ መንገድ መስራት ወይም ደግሞ መፈጸም አይገባቸውም። ስለሆነም ከዚህ አንጻር ሁለቱም ደንቦች ለኃላፊዎቹ ጠቀሜታ አለው፣ ለሀገራችንም ጠቀሜታ አለው።
ከዚህ ቀደም የባለስልጣናት ስነ ምግባር መመሪያ አለመኖር ለብልሹ አሰራር በር ሲከፍት ቆይቷልም ተብሏል።
በጥበብ በስልጣኔ የሚቀድመን የለም። ነገር ግን በዛ ልክ አልሄድንም። ያልሄድንበት ምክንያት ደግሞ እነዚህ አይነት ተመሳሳይ ሌብነትና ሙሰኝነት፣ የስነ ምግባር ብልሹ አሰራር መንሰራፋቱን ተከትሎ ነው። በትክክል ሌብነትን የሚጸየፍ ትውልድ ከማፍራት አኳያ ምን ያህል ነው የሰራ ነው የሚለውን የየቤተ እምነቱ የየተቋማቱ ራሱን የሚፈትሽበት አንድ መድረክ ነው።
ወደ ታች ድረስ ብናይ ዋናው ችግር ለሙስናና ብልሹ አሰራር አንዱ የስነ ምግባር ዝቅጠት ወይም ደግሞ የስነ ምግባር ጉድለት ነው። በየተቋሙ የአገልግሎት ተጠያቂነት ማጣት የመሳሰሉት። ስለዚህ ይሄ በመሆኑ እነዚህ ደንቦች ቢያንስ ይህንን ክፍተት ይደፍናሉ ወይም ደግሞ ይህን ክፍተት ይፈታሉ ተብሎ ይታሰባል።
የመንግስት ባለስልጣናት የተሰጣቸውን የህዝብ አደራ በአግባቡ እንዲወጡ ማድረግ፣ የጥቅም ግጭት ሲፈጠር ለማስተዳደር የሚያስችል ስርዓት መዘርጋትና የጥቅም ግጭት ተፈጥሮ ሲገኝ መመርመርና ተጠያቂነትን ማረጋገጥ ረቂቅ ደንቡ የተዘጋጀበት ዓላማ እንደሆነ ተነግሯል። ደንቡን ከማዘጋጀት ባለፈ ግን ጸድቆ ወደ ተግባር ሲገባ ተፈጻሚነቱ ላይ ሰፊ ስራ እንደሚጠይቅም ተጠቁሟል።
አሁን ረቂቅ ፖሊሲ ወይንም መመሪያ በመዘጋጀቱ ብቻ የሚመጣ ለውጥ አለ ብለን አናስብም። ቁርጠኝነት ያስፈልጋል። የአመራሩ ቁርጠኝነት ያስፈልጋል። የህዝብ ቁርጠኝነት ያስፈልጋል። የተቋማት ቁርጠኝነት፣ ፖሊስ፣ እንደገና ጸረ ሙስናም፣ ህግ አውጪውም፣ ህግ አስፈጻሚውም፣ ህግ ተርጓሚውም በተናበበና በተሳለጠ መንገድ በቁርጠኝነት ካልሰራን አገሪቱ መቀየር አንችልም።
ከዚህ በፊት አንዳንድ እንደሚባለው ኮሚሽኑን ለአላስፈላጊ ነገር እንዳይጠቀሙ እና ስታንዳርድ ላይ የተመሰረተ፣ መረጃና እውቀት ላይ የተመሰረተ እና ለግለሰቦች ጥቃት የሚውል አይነት ኮሚሽን ሳይሆን ህዝብን የሚያገለግል ኮሚሽን ከማድረግ አንጻር መስራት አለብን። ህዝቡ የሚቀበለው ታማኒ የሆነ ተቋም ከማድረግ አንጻር እንሰራለን። ይህን ካደረግን ህዝባችን ከጎናችን ከሆነ፣ የጸረ ሙስና ትግል የህዝባችን ትግል ከሆነ፣ የባለድርሻ አካላት የተቀበሉት ትግል ከሆነ በምንም አይነት ሁኔታ ይሄ ህግ ወደ መሬት የማይወርድበት ምክንያት የለም ብለን እናምናለን።
በረቂቅ ደንቡ ላይ የጋራ ግንዛቤ ለመፍጠር በተዘጋጀው መድረክ ረቂቅ ደንቡ ከዚህ ቀደም ከነበሩ አዋጆች ጋር አስታርቆ ከመሄድ አንጻር እርስ በርሳቸው የሚጣረሱ ድንጋጌዎችና ሌሎች ሊሻሻሉ የሚገቡ ጉዳዮች እንዳሉት አስተያየት ተሰጥቷል። የተሰጡ አስተያየቶችን መሰረት በማድረግ ሊሻሻሉ የሚገባቸውን በማሻሻልና በሌሎች መድረኮችም ተጨማሪ ግብዓቶችን በማካተት ለሚኒስትሮች ምክር ቤት ይቀርባልም ተብሎ ይጠበቃል።